አብረን የእግዚአብሔርን ጸጋ እንካፈላለን። በዚህ ማለዳ ባለፉት በተከታታይ ስለ zeal፣ ስለ እግዚአብሔር ቅናት ስንነጋገር ከርመናል። ዛሬ እሱን አልቀጥልም። ለመነሻ ያህል እግዚአብሔር ሀሳቡን እንዲገባን ያህል የሚቻለኝን እግዚአብሔር ጸጋ በረዳኝ መጠን ላካፍላችሁ ሞክሬያለሁ። ስንቶቻችሁ ይሄ ቅናት እንዳሳሰባችሁ፣ ለዚህ ቅናት ራሳችሁን ክፍት እንዳደረጋችሁ ባላውቅም፣ እግዚአብሔር የሰጠኝን ኃላፊነት፣ ሸክሜን፣ የሚሰማኝን ሕመሜን አካፍያችኋለሁ። ቦታው ላይ ስላለሁ፣ መሄጃ ስለሌለኝ፣ አማራጭ ስለሌለኝ፣ በቃ አንድ ጊዜ እርፍ በእጄ ይዣለሁ። ስፈልግ ምተው፣ ስፈልግ የምቀይረው ስራ ስላይደለ፣ ሕይወቴን ስለሰጠውለት የምችለውን አደርጋለሁ። ብትሰሙ ገንዘብ ብትሆኑ ደስ ይለኛል። ባትሰሙ ትጎዳላችሁ። ባትሰሙ ትጎዳላችሁ። እግዚአብሔር ይርዳን። ለፍርድ እንዳይሆንብን እፈራለሁ። በጣም privileged የሆነን ሰዎች እንደሆነን አውቃለሁ። እግዚአብሔር እድል የሰጠን ሰዎች እንደሆነን አውቃለሁ። ምናልባት በቁጥር የሚያስብ የሚመስላችሁ ሰዎች ተሳስታችኋል። እግዚአብሔር ቁጥሩ በዛ ሲል የተለየ መነቃቃት ከእግዚአብሔር ይመጣል ብላችሁ እንዳታስቡ። ዘመኔን ሁሉ እግዚአብሔር ቤት ውስጥ፣ የእድሜን ከፍተኛውን ጊዜ የጨረስኩት እግዚአብሔር ቤት ውስጥ ነው። አንድም ቀን ለኮንፈረንስ ብዬ ልዩ የቃል ዝግጅት አድርጌ አላውቅም። ሁለትም ሶስት ሰው ፊት ይህንኑ ቃል እናገራለሁ። ቃሉ ሰው ሲበዛ የተለየ አይሆንም። ዘላለማዊ ቃል ነው። ጊዜ የማይሽረው ቃል ነው እና ለቃሉ ክብር እንስጥ፣ ለቃሉ ቦታ እንስጥና ደግሞ ብንጠቀምበት ጥሩ ነው። ወደ ሕይወታችን እናምጣ። ለሰው ብለን አንስማም። ሌሎችን ለመተቸት ለመታዘብም አንስማ። ለራሳችን እንስማው። እጅን ወደ ብብት መልስ ነው የሚለው እግዚአብሔር። ማንም ላይ ጣታችንን እናንሳ። ወደ ብብታችን፣ ወደ ጓዳችን፣ ወደ ግል ሕይወታችን ቃሉን እየወሰን ብናየው የተሻለ ነው። An interpretation without an application is an abortion። ቃሉን መተርጎም፣ መተርተር፣ ወደ ሕይወት ማዛመድ፣ ከሕይወት ጋር ማዛመድ፣ ራስን ወደ ማየት ካላመጣል ፍርድ ነው የሚሆነው እና ምንም አይጠቅምንም። እና ዝም ብሎ መተርጎሙ application ከሌለው abortion ነው። ስለዚህ እንደዛ አይሆንብን እና አውቃለሁ የጥቂቶች ነው፣ ለጥቂቶች ነው የሚሆነው። ምክንያቱም እግዚአብሔር ጥቂቶች ብቻ ሀሳቡን እንዲያገኙ ፈልጎ ሳይሆን የሰው ምላሹ፣ የሰው value ከዛ በጠበበው ደጅ መግባት ስለሚከብደው የጥቂቶች ይሁን፣ ከጥቂቶቹ ያድርገን፣ ሜዳ ላይ እንዳንቀር እግዚአብሔር እንዲረዳን የነፍሴ ምኞት ነው። ክብር ሁሉ ለእርሱ ይሁን። ዛሬ በሌላ ሀሳብ ደግሞ መጣሁ። በዚህኛው ባገኛችሁ ብዬ፣ በዛኛው ያገኛችሁ ብያልኩ እዞራችኋለሁ። መቼም እዞራችኋለሁ። እንደው የሆነ ቦታ ነክቻችሁ ቢቀናኝ፣ እግዚአብሔር ሀሳብ ቢያገኛችሁ ማለት ነው። መጽሐፍ ቅዱስ የያዝን ሰዎች፣ ርዕስ መያዝ የምትፈልጉ ሰዎች ካላችሁ ኤፍሬም ማበራየት እንደለመደች ጊደር ነው በሚል ሀሳብ ነው የምናየው። ኤፍሬም ማበራየት እንደለመደች ጊደር ነው በሚል ሀሳብ ዙሪያ ነው የምናየው እና ሆሴዕ ምዕራፍ 10 ቁጥር 11 ላይ ነው ቃሉን የምናገኘው። በጌታ በኢየሱስ ክርስቶስ ስም አነብልንና በዛ ውስጥ ደግሞ ጌታ የሚለንን ሀሳቡን ላካፍላችሁ እፈልጋለሁ። ኤፍሬም ይላል ምዕራፍ 10 ቁጥር 11 ላይ፣ ግን ከቁጥር 1 ጀምሬ ባነበው እመርጣለሁ። ቁጥር 1 ላይ እንዲህ ብሎ ይጀምራል። እስራኤል ፍሬው የበዛለት የለመለመ ወይን ነው። እንደ ፍሬው ብዛት መሠዊያውን አብዝቷል። እንደ ምድሩም ማማር መጠን ሐውልቶችን እያሳመሩ ሰርተዋል። ልባቸው ተከፈለ፣ አሁንም በደላቸውን ይሸከማሉ። እርሱ መሠዊያቸውን ያፈርሳል፣ ሐውልቶቻቸውንም ያጠፋል። አሁን ንጉሥ የለንም፣ እግዚአብሔርን አልፈራንምና ንጉሥስ ምን ያደርግልናል ይላሉ። የማይረባውን ቃል ይናገራሉ፣ ቃል ኪዳን በገቡ ጊዜ በሐሰት ይምላሉ። ስለዚህ መርዛም ሳር በእርሻ ትልም ላይ እንደሚበቅል መቅሰፍት ይበቅልባቸዋል ይላል። ለመነሻ ያህል እንዲገባን ነው ወደዛ ቃል የሄድኩት። ትኩረቴን የማደርገው ግን በቁጥር 11 ላይ ባለው በነገርኳችሁ ቃል ነው። ኤፍሬም ማበራየት እንደለመደች ጊደር ነው፣ እኔ ግን በአንገቱ ውበት እጫንበታለሁ፣ በኤፍሬም ላይ እጠምድበታለሁ። ይሁዳም ያርሳል፣ ያዕቆብም አፈሩን ያለሰልሳል። የሆሴ ትንቢት የተጻፈው አመፀኞችና unfaithful ለሆኑ በሰሜኑ የእስራኤል ግዛት የሚገኙ ሰዎችን በተመለከተ ነው። እነዚህን unfaithful የሆኑ፣ ለእግዚአብሔር ያልታመኑ፣ ነገር ግን በአሊምን፣ አስታሮትን፣ ሌሎችን አማልክት መከተል ለለመዱ፣ ከእግዚአብሔር ጋር ለተፋቱ፣ በእግዚአብሔር ላይ ላመነዘሩ ለእነሱ የተጻፈ መጽሐፍ ነው። እና የሰሜኑን የእስራኤል ክፍል፣ እስራኤል እንደምታውቁት በሁለት ቦታ ተከፍለች ነች። የሰሜኑና የደቡብ በሚባል ተከፍላለች። እና የሰሜኑን ክፍለ ግዛት በተመለከተ ነው። ጊዜው ከ755 እስከ 710 ዓመተ ዓለም ድረስ ያለውን ጊዜ ሁሉ ያካተተ የ45 ዓመታትን ታሪክ ነው የሚይዘው ይሄ ሆሴ የጻፈው መጽሐፍ። አምስት ነገስታትን አይቷል ሆሴ በዚህ ህዝብ መካከል ሲመላለስ። አምስት ነገስታትን፣ ኦዚያን የሚባለውን፣ ኢዮአታም የሚባለውን፣ አካዝ የሚባለውን፣ ሕዝቅያስ የሚባለውን፣ ኢዮርብዓም የሚባሉ እነዚህን አምስት ነገስታት ሲወጡ ሲወርዱ እንዳየ ይመስላል። ምክንያቱም ቁጥር 1 ላይ የሚናገረው፣ ቀደም ብሎ ምዕራፍ 1 ላይ ሄዳችሁ ስትመለከቱ የሚናገረው ያን ጊዜ በተመለከተ እንደሆነ እናያለን። እና የእነዚህን የአምስት ነገስታት መውጣታቸውን፣ ሲወርዱ ሲወጡ በዚህ ሁሉ ውስጥ ያለፈ ሰው ነው። የአምስት ነገስታትን ህይወት፣ አንዳንዶቹ አጭር ጊዜ ነው ያላቸው ቆይታቸው በዙፋናቸው ላይ፣ አንዳንዶቹ ደግሞ ረጅም ዓመታት የቆዩ ነው። ከአምስቱ ነገስታት ግን ኤፍሬም ኢዮርብዓም ሁለተኛው፣ ሁለት ኢዮርብዓሞች ናቸው ያሉት። ኢዮርብዓም ሁለተኛው በነገሰበት ዘመን ነው። በዛ ጊዜ፣ በዛ period ውስጥ ነው የእሱ አገልግሎት እና የአሞጽ አገልግሎት የነበረው፣ በእነዚህ ጊዜያት ውስጥ ነው። እና ይሄ ኢዮርብዓም የሚባለው ንጉስ በነገሰበት ዘመን እስራኤል ወይም የሰሜኑ ክፍለ ግዛት military ኃይላቸው በጣም የደረጀ፣ በወታደራዊ በጣም የተሳካላቸው፣ በኢኮኖሚ በምጣኔ ሀብት በጣም successful የሆኑ ናቸው። ለዚህ ነው ቁጥር 10፣ ምዕራፍ 10 ቁጥር 1 ላይ እስራኤል ፍሬው የበዛለት የሚለው። Prosperity ውን ነው የሚያሳየው፣ ብልጽግናውን ነው የሚያሳየው። የተሳካ ጊዜ፣ economically በጣም የተሳካላቸው፣ military wise በጣም የተሳካላቸው በእንደዛ አይነት ዘመን ነበረ። ነገር ግን በዚህ ሁሉ ዘመን ውስጥ ግን እስራኤል ከእግዚአብሔር ጋር ያልነበረበት ዘመን ነው። እንደምታውቁት ኢዮርብዓም እስራኤልን ያሳተ አገዛዝ አስተዳደርን የመራ ሰው ነው። ከእግዚአብሔር ሀሳብ ውጭ ሕዝቡን ያወጣ ሰው ነው። ስለዚህ ፍሬው የበዛለት የሚለውን ያንን ዘመን፣ የዛን ጊዜ material የሆነው፣ earthly የሆነው፣ ምድራዊ የሆነው ስኬት በተመለከተ ነው የሚናገረው። በጣም successful፣ ፍሬው የበዛለት የለመለመ ወይን ነው ይላል እና እሱን የሚያመለክት ነው ማለት ነው። በዚህ ወቅት ነበር እንግዲህ ይሄ እግዚአብሔር ሰው በዚህ እግዚአብሔርን በተወ፣ ከእግዚአብሔር ውጪ በሆነ ሕይወት ውስጥ በሚመላለስ፣ corrupt የሆኑ politicians ሀገሪቱን በሚመሩበት ወቅት የነበረበትን ሁኔታ ነው ሆሴ። በዛ ውስጥ እንግዲህ እግዚአብሔር አገልጋይ ሆኖ፣ ነቢይ ሆኖ ያገለግል ነበር እና የበዓል የጣዖት አምልኮ በጣም የነበረበት ነው። ቁጥሩንም ሄዳችሁ ብትመለከቱ እስራኤል ፍሬ የበዛለት የለመለመ ወይን ነው የሚለውን እንግሊዝኛው መጽሐፍ ቅዱስ ግን ሲያስቀምጠው ፍሬን ለራሱ አብዝቷል የሚል መልእክት ነው የሚሰጠው። ፍሬን ለራሱ አብዝቷል። ይሄ መብዛቱ ለራሱ ነው እንጂ እግዚአብሔርን ማዕከል ያደረገ፣ እግዚአብሔርን የሚመለከት አይደለም። ለእግዚአብሔር ክብርን የሚያመጣ ማፍራት አይደለም ማለት ነው። ከእግዚአብሔር ወጣ ያለ የተሳካ successful ኑሮን ነው የሚያመለክት። እግዚአብሔር የሌለበት ስኬት ኑሮ ይቻላል ማለት ነው። ያለ እግዚአብሔር መበልጸግ ይቻላል። ያለ እግዚአብሔር መበልጸግ ይቻላል። ተሳክቶለታል። እግዚአብሔርን ክዶ ሌላ አማልክት እየተከተለ፣ ለሌላ አማልክት እየሰገደ ቀጥሏል። ምክንያቱም ምንድን ነው የሚለው? እስራኤል ፍሬው የበዛለት የለመለመ ወይን ነው። እንደ ፍሬው ብዛት፣ እንደ success ኡ፣ እንደ ስኬቱ፣ እንደ ብልጽግናው ብዛት መሰዊያውን አብዝቷል። መሰዊያው ለእግዚአብሔር የሆነ መሰዊያ አይደለም። መሰዊያ ልክ በብልጽግናው ልክ፣ በሀብቱ ልክ፣ በስኬቱ ልክ ለሌሎች አማልክቶች መሰዊያ ያደርግ ነበር። መሰዊያውን አብዝቷል። መልካም የሆነ ነገር አይደለም። Commended የሆነን ነገር አይደለም የሚነግረን። ለሌላ መሰዋት፣ ብዙ አማልክቶችን መከተል፣ ለብዙ አማልክቶች መሰዋት እንደጀመረ፣ በዚህ አይነት ሁኔታ ውስጥ እግዚአብሔርን የተውበት ሁኔታ እንዳለ ያሳየናል። እና እንደ ምድሩም ማማር መጠን በጣም ያምራል ማለት ነው። እንደ ምድሩም ማማር መጠን ሐውልቶችን፣ images ነው የሚለው እንግሊዝኛው። ይህ ሐውልት ብሎ የተተረጎመው image ኦችን፣ እንግዲህ ለአማልክት የሚሰገድላቸውን የሚሉት እየቀረጸ ማምለክ ጀምሯል ማለት ነው። በዚህ ወቅት ነው እንግዲህ እግዚአብሔር ያሉበትን ሁኔታ እየተናገረ እየተናገረ መጥቶ ስለ ኤፍሬም ይናገራል። ኤፍሬም የሚለው ሀሳብ የሚያሳየው ስለ አንድ ግለሰብ ሳይሆን የሰሜኑን የእስራኤል ግዛት በሙሉ 10ሩን ነገዶች ያካተተውን ያንን ማህበር ሁሉ፣ ህብረተሰብ ሁሉ ያካተተ ነው። የአንድን ነገድ ብቻ የተመለከተ አይደለም። ያን መንግስትና ያን ህዝብን የተመለከተ ነው። እንደ አንድ ቆጥሮ ኤፍሬም ብሎ የሚጠራው እንደ አንድ ህዝብ ነው። እና ቅድም እንደነገርኳችሁ የእንግሊዝኛው ትርጉም ይህንን ነው የሚያሳየው። ቁጥር 1 ላይ ያያችሁት ትርጉም ይሄ ፍሬው ለራሱ እንዳበዛ ለእግዚአብሔር እንዳልሆነ የሚያሳየው ሀሳብ እሱ ነው። እና ምንድን ነው የኤፍሬምን ሁኔታ መጽሐፍ ቅዱስ እዚህ ቦታ ላይ ሲያስቀምጥ ወደ ሶስት አይነት የኤፍሬምን ሁኔታ ያሳያል። ሶስት አይነት ሁኔታ ውስጥ ነው ኤፍሬም የነበረው። ኤፍሬም ማበራየት እንደለመደች ጊደር ነው ይላል። ኤፍሬም ማበራየት እንደለመደች ጊደር ነው። አንድ፣ ስለዚህ ኤፍሬም ማበራየት የለመደች ጊደር ነው ይለዋል። ሁለተኛው ኤፍሬም ማበራየት የለመደ ብቻ ሳይሆን አማርኛው ያልገለጸልን በእንግሊዝኛ ውስጥ በ original ቃል ውስጥ የምናገኘው ማበራየትም የሚወድ ነው ይለዋል። ከእንግሊዝኛ ጋር ማስተያየት ትችላላችሁ። ማበራየት የለመደ፣ trained የሆነ፣ በዛ አቅጣጫ የሰለጠነ ብቻ ሳይሆን ያንንም ማበራየቱን የሚወድ ነው። ይወዳል። መልመድ ብቻ ሳይሆን፣ ልምድ ብቻ ሳይሆን መውደድም ጭምር ነው። ይወዳል፣ ይመርጠዋል ይህን መንገድ። በሶስተኛ ደረጃ ኤፍሬም አንገቱ ያምራል ይላል። ኤፍሬም አንገቱ ያምራል፣ በውብ አንገቱ ላይ የሚል ቃል የምታዩት fair neck አለው። ኤፍሬም በጣም ያምራል። ማጅራቱ በጣም የሚያምር ቆንጆ፣ በቃ ምንም ያልነካ የሚያምር fair neck ታውቃላችሁ አይደለ? እዚያ ሀገር fair neck የሚባለው ምንም በቃ አንገታቸው ምንም የሌለው ያልጠቋቆረ፣ ጠቆርቆር ስል dark ሲሆንበት fair አይደለም፣ fair neck አይባልም። Dark የሆነ neck ነው። እና የኤፍሬም አንገት ሲታይ ግን fair neck ነው። Fair neck ነው። ምንም ጥቁረት፣ መበለዝ፣ መሻከር የሌለበት እንዳለ ያለ አንገት ነው የኤፍሬም። አንገቱ ያምራል። እና እግዚአብሔር በዚህ ሁኔታ አልተደሰተም። የኤፍሬም ሁኔታ እግዚአብሔርን እንዳላስደሰተው ነው የምናየው። Commended አይደለም። እዚህ ቦታ ላይ ወቀሳ ነው የሚናገረው እግዚአብሔር እና እንደ ጥሩ ነገር አይደለም። ማበራየት የለመደች ጊደር ነው፣ ማበራየት የሚወድ ጭምር ነው። አንገቱም ያምራል ሲል እያመሰገነው አይደለም ያለ ነው። በዚህ በኤፍሬም ሁኔታ እግዚአብሔር ያልተደሰተበት ሁኔታ ነው ማለት ነው። እና ኤፍሬም እንደዚህ አይነት ህይወት ነው ያለው። ኤፍሬም ማበራየት ይወዳል። ኤፍሬም ማበራየት በጣም trained የሆነበት ነው። ማበራየት እንደ ማረስ ከባድ አይደለም። በጣም ቀለል ያለ ስራ ነው ማበራየት። ማረስ አፈሩን መስበር ይጠይቃል። በጣም ወደ አፈር ውስጥ ወደ ውስጥ ዘልቆ effort የሚጠይቅ፣ ጉልበት የሚጠይቅ፣ ብዙ labor የሚጠይቅ፣ ድካም ያለበት ስራ ነው ማረስ። ኤፍሬም ግን ማበራየቱን ነው የሚወደው። ማበራየት እንግዲህ እንደ ማረስ ከባድ አይደለም ማለት ነው። ያኛው ጉልበት የሚጠይቅ ነው፣ ይሄኛው ጉልበት የሚጠይቅ አይደለም። ማበራየት ማለት ምን ማለት ነው? ከተመረተ በኋላ፣ እህል ከእርሻ ከተመረተ በኋላ በእህል ላይ መሄድ ማለት ነው። በእህል ላይ ከብቶች ይለቀቁና ጊደሮች ይለቀቁና በእህሉ ላይ እንዲራመዱ ይደረጋል። ለምንድን ነው? ፍሬውን ገለባውን ከፍሬው ለመለየት የሚደረግ process ነው ማበራየት። እና walk ነው የሚደረገው በዛ እህል ላይ። አድካሚ ስላልሆነ ኤፍሬም ያንን መርጦታል። ይሄ walk ማድረግ፣ ሌላው በደከመበት፣ ሌላው በለፋበት፣ በብዙ ድካም በብዙ መጠበቅ የመጣውን harvest እሱ ላይ መረማመድ፣ walk ማድረግ የለመደ ነው። ማበራየት በጣም ምቹ የሆነ easy life ነው። Easy፣ ዋጋ የማያስከፍል፣ ዘና ተብሎ ፈታ ተብሎ የሚሰሩት ስራ ነው። ልፋት የለም በማበራየት ስራ ውስጥ። በማበራየት ውስጥ አንገት ላይ ቀንበር አይቀመጥም። ምናልባት በገመድ ሊያስሯቸው ይችላሉ። ከብቶቹን እንዳይበታተኑ በገመድ ሊያስሯቸው ይችላሉ እንጂ ይሄ ከባድ ቀንበር፣ እንጨት፣ yoke በአንገታቸው ላይ አይጫንም እና ቀለል ያለ ስራ ነው ማበራየት። አድካሚ ያልሆነ ስራ ነው ማበራየት። እየበሉ እየጠጡ ዘና እየተባለ ፈታ እየተባለ የሚሰራ ስራ ነው። ይበላል። ሲያበራዩ እንዲበሉ ይፈቀድላቸዋል። በዘዳግም ምዕራፍ 25 ቁጥር 4 ላይ የሚያበራየውን በሬ አፉን አትሰር የተባለው ምንድን ነው? እያሰሩ ስላስቸገሩ ነው። አንዳንዶቹ እንዳይበሉ እያሰሩ ለእህሉ ሳስተው no, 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 no፣ ህግ አውጥቷል እግዚአብሔር። የሚያበራየውን በሬ አፉን አትሰር፣ እየበሉ ያበራዩ ማለት ነው። ስለዚህ እየተበላ ነው ማለት ነው የሚሰራው። ይከብዳል። እንደዚህ አይነት ስራ በጣም አይቀልም አይደል? እየበላ ሌላው በደከመው አርሶ ለፍቶ ባመጣው ነገር ላይ walk ማድረግ እሱን ነው የለመደው። ቅንጡ ስራ ነው ማበራየት። Pleasurable, joyful፣ ደስተኛ ሆነ ፈታ እያልክ enjoy እያረክ ምንም ኃላፊነትና ተጠያቂነት የሌለበት አይነት የአገልግሎት ዘርፍ ነው ማበራየት። እና ቅንጡ እናንተ ይላል መጽሐፍ ቅዱስ፣ በመስክ ላይ እንዳለች ጊደር ተቀናጅታችኋል ይላል። ተቀናታችኋል። እና ኤርሚያስ ምዕራፍ 50 ቁጥር 11 ላይ ነው የነገርኳችሁ። ተቀናታችኋል። ስለዚህ በመስክ ላይ እንዳለች ጊደር ስለዚህ ቅንጡ ተቀናቶ የሚሰሩት ስራ አይነት ነው ማበራየት። ማረስ ግን ድካም ያለበት፣ ብዙ ዋጋ የሚያስከፍል እንደሆነ እንመለከታለን። እና ይሄ ብቻ አይደለም። ኤፍሬም ደግሞ ይህን ነገር ማድረጉ ብቻ ሳይሆን ይወደዋል። ይህንን ማበራየቱ መልመድ ብቻ ሳይሆን፣ በዛ አቅጣጫ መሰልጠኑ፣ trained መሆኑ መልመዱ ብቻ ሳይሆን ይወደዋል ይህንን ስራ። ምክንያቱም ይህን እንዲህ አይነት ስራ ማን ነው የማይወደው? ምንም ኃላፊነት የሌለበትን፣ ተጠያቂነት የሌለበትን፣ ዋጋ የማያስከፍለን፣ በቀላሉ በትርፍ ሰዓት የምንሰራውን ስራ ምን ይከብዳል? ምን ይከብዳል? ዋጋ የማንከፍልበትን ስራ ማኪያቶ እየጠጣን፣ walk እያደረግን፣ ዘና ፈታ እያልን ኃላፊነት ተጠያቂነት የሌለበትን ህይወት። ምክንያቱም እና ወደ ማረስ አገልግሎት ከገባ ለማረስ የግድ አንድ principle አለ። ቀንበር በአንገቱ ላይ መጫን አለበት። ምን ማለት ነው? ከሌላ ጋር ምን መሆን አለበት? መተሳሰር ይጠይቃል። እንዴ ምን አላፋው? ምን አላፋው? ከሰው ጋር መተሳሰር ምን አመጣው? በራሱ የጊዜ ቀመር ውስጥ በራሱ የጊዜ ሰሌዳው ሲመቸው የሚደረግ፣ ከሌላ ጋር መተሳሰር የማይጠይቅ፣ ዋጋ የማያስከፍል ህይወት ነው። ስለዚህ በጣም ይወደዋል ኤፍሬም ይህንን ህይወት ይወደዋል። ይወደዋል፣ በጣም ይወደዋል ኤፍሬም ይህንን አገልግሎት። እሱን አገልግሎት ዘርፍ በምርጫ፣ በውሳኔ፣ በእቅድ፣ በዓላማ ነው የሚከተለው። ያንን ማለት ያን philosophy፣ ያን ideology ተቀብሎ የሚመራበት ነው። በቃ ይሄ ዋጋ የማያስከፍለውን አይነት አገልግሎት፣ ድካም የሌለበትን አገልግሎት ይመርጣል። የብዙዎቻችን እግዚአብሔር ቤት ያለን ህይወት ይሄን ይመስለኛል። ዘና ፈታ የሚያደርገንን፣ ማያደክመንን፣ ኃላፊ ተጠያቂ የማያደርገንን፣ ከሌሎች ጋር የማያስተሳስረን፣ በግላችን የምንሰራውን። ምክንያቱም ከሌላ ጋር ለመስራት መተሳሰር ይጠይቃል። ከሰው ጸባይ ጋር ራስን ጸባይ ማድረቅ ይጠይቃል። አስቸጋሪ ነው እኮ አብሮ መስራት። ለብቻ መስራት ይቀላል አይደል? አብሮ መስራት በጣም ይከብዳል። ደግሞ ሌላው ደክሞ ባመጣው ነገር ላይ walk ማድረግ ምን ይከብዳል? ሌላው produce ባደረገው፣ ሌላው ባመረተው፣ በብዙ ድካም ባመጣው ላይ ፍሬውን ከምርቱ ለመለየት፣ ከግርዱ ለመለየት የሚደረግ ምን ይከብዳል? በጣም ደስ የሚል አብዛኛው ሰው ሌላው ይልፋና ያምጣ፣ ለራሱ ሀሳብ አያፈልቅም። ሌላው ያመጣው ሀሳብ ላይ ያበራያል። አይመችም? እግዚአብሔር ቤት ባሳለፍኩት ረጅም ዓመታት ውስጥ አቤት ስብሰባ ላይ ስናወራ የማበራየት ችሎታችን የለመድን ሰዎች፣ የምንወድ ሰዎች፣ ግን ሀሳብ የማናፈልቅ፣ በሆነ ክፍተት ውስጥ ገብተን ዋጋ መክፈል የማንፈልግ ሰዎች በብዛት አይቻለሁ። ጥቂቶች ናቸው ከሌላው ጋር ተሳስረው ከሌላው ጋር በቀንበር አንገታቸው ላይ በዚህም በዚህም ላይ በላያቸው ተጭኖ የሚጓተቱት ጥቂቶች ናቸው። እና ኤፍሬም ምርጫው ነው ያደረገው። ይሄንን ዋጋ መክፈል የማይፈልግ ሰው ነው ኤፍሬም። ከዚህ የተነሳ ምን ሆኗል? ኤፍሬም አንገቱ ያምራል። አንገቱ fair neck ነው ያለው፣ ምንም አልነካው፣ ያምራል። ጫንቃው ምንም ነገር ስላላስተናገደ፣ አንገቱ ላይ ምንም ቀንበር የሚባል ነገር፣ ሸክም የሚባል ነገር ስላላረፈበት፣ በእግሩ walk እያደረገ ስለሚሰራ አንገቱ አልተነካም። ያልተነካ አንገት ነው ያለው ኤፍሬም። ያምራል። ያልተነካ አንገት፣ ምንም ያላየ አንገት። አንዳንድ ሰዎች እጃቸው ምንም የነካው አይመስልም፣ kitchen ም የሚገባው አይመስሉም አንዳንድ ሰዎች። እና እንደዛ ነው። አንገቱ fair neck ነው፣ በጣም ያምራል። አንገቱ ውብ ነው። እግዚአብሔር ግን ከዚህ አካሄዱ፣ ከዚህ life style ኡ፣ ከዚህ ምልልሱ ሊያወጣው ይፈልጋል። አንገቱን ስራ ላይ ሊያውል እግዚአብሔር ይፈልጋል። አንገቱን ፈልጎታል። እኛ እግሩን ብቻ አይደለም የሚፈልገው እግዚአብሔር። ብዙዎቻችን እግራችንን ብቻ የሚፈልግ አይነት ስራ ነው የምንሰራው። አንገታችንን የሚጠይቅ፣ ጎንበስ ማለት የሚጠይቅ፣ መሸከም የሚጠይቅ፣ የሚያለፋ ኃላፊነት ያለበትን ስራ አንወደውም። አልተደሰተም እግዚአብሔር በዚህ። የብዙዎቻችን ምርጫ የኤፍሬምን መንገድ ነው። ልክ የበለዓም መንገድ እንደተባለው የኤፍሬም መንገድ ተብሎ መጽሐፍ ቅዱስ ውስጥ ቢኖር ደስ ይለኛል። ግን practically ይሄንን የኤፍሬም መንገድ የተከተሉ ሰዎች አሉ። አንገታችን ጫንቃችን ላይ ምንም እንዲጫንብን የማንፈልግ፣ በፈለግነው ጊዜ walk out አድርገን ጥለነው መሄድ የምንችል የአገልግሎት አይነት ነው የምንመርጠው። ግድ የለንም ደግሞ አገልግሎት ቢሰጠንም walk out አድርገን ነው የምንሄድ። ምንም ተጠያቂነት የለብንም። ስራው ቢቀጥል ባይቀጥል፣ ቢፈርስ ባይፈርስ ምን አገባን እኛ? የእኛ ቤት አይነካ፣ የእኛ ኑሮ አይነካ። እና ብናገለግልም እንኳ ዋጋ የማያስከፍለውን ነው የምንመርጠው። ከማንም ጋር የማያስተሳስረንን የአገልግሎት መስመር ነው የምንመርጠው። መጣመድ አንፈልግም ከሌላው ጋር። ወቅሳችኋለሁ ዛሬ በእግዚአብሔር መንፈስ መጣመድ አንፈልግም። ውስጤ ያለቅሳል፣ ይደማል። ኃላፊነት አንፈልግም። ምርጫችን አድርገነዋል። ብዙዎቻችን ይሄ ተገቢ እንደሆነ፣ ትክክል እንደሆነ በቃ አነካካንማ እንዴ ወንድሜ፣ ቀባሪ አያሳጣንም። ይሄ እኮ ቀባሪ ያሳጣል። ትነካካላ ከሰው ጋር። ይሄ ቀንበር የተጫነበት ከአንተ ጋር የተሳሰረ ሰው ያስቸግር ይችላል። በባህሪው ያስቸግራል። እሱም ያላለቀ እኮ ፕሮጀክት ነው እና ያማል። ትነካካለህ፣ ትደፈራለህ፣ ትነካለህ፣ ትዘለፋለህ። ልክ አይደለም ትባላለህ። እንዴ እሱን አንፈልገውም። የሚያጣምድ የሚያስተሳስር ነገር አንፈልግም። በፈለግንበት ሰዓት ተነስተን walk out አድርገን የምንሄድበትን ህይወት መርጠለን። ሌላው ደክሞ ባመጣው ግን ላይ ባገኘው ነገር ላይ ግን walk ማድረግ መራመድ፣ እሱን ነው የምንመርጠው። ሀሳብ የለንም፣ ሸክም የለንም ለስራው። ሌሎች ሸክም ያላቸው ሰዎች አርሰው ደክሞ ለፍቶ አጭደው ባመጡት ነገር ላይ ግን አስተያየት መስጠት በጣም simple ነገር ነው። ዛሬ ሚዲያውን የሞላው ተቺ አይደል? ተቺ apologetics የሚሏቸው በቃ ደስ ይላል። ምን መተቸት ምን ያቅታል? ደግሞ የማይተች ምን ነገር አለ? አሁን ከፈለግን አሁን ሰበብ ከተፈለገ ሰበብ ሞልቷል አይደል? ምን ያቅታል? ሁላችን ነገራችን ሁሉ እኮ የሚመች ነው ለትችት። እዚህ እንኳን ስትመጡ፣ ወደ ጉባኤ ስትመጡ እኮ ለመንቀፍ በቂ ማስረጃ በዙሪያችሁ አሉ። ምንድን ነው እዚህ ቤተክርስቲያን እንትኑን የማያሰሩት? ምን ያቅታል? አሁን ይሄ ዋጋ ያስከፍላል? ምንም ዋጋ አያስከፍልም። ለምን እንደዚህ አያደርጉም? ግን involved መሆን አንፈልግም። እና መተቸት በጣም ቀላል አገልግሎት ነው። ከደካማ ሰው መዓት ስህተት ነው የሚወጣው። ከሚሰራ ሰው መዓት ስህተት ነው የሚወጣው። ስለዚህ እሱኛው ይመረጣል። ይሄ ማበራየት አገልግሎት ማበራየት። ማረስ ግን ለብቻ የሚሰራ ጉዳይ አይደለም። ከሌላው ጋር መተሳሰር የሚጠይቅ ጉዳይ ነው። ቀንበር ባንገት ላይ መጫንን መፍቀድ ይጠይቃል፣ መሸከም ይጠይቃል። Painful ነው። ወንድሞችና እህቶች፣ ያሳዝናል። የኤፍሬም እንዲህ መሆን ያን ሕዝብ አውኮታል። ያን ሕዝብ ፍሬ አሳጥቶታል። ያን ሕዝብ መንፈሳዊ የሚያወራው ስለ prosperity ምድራዊ ነው። አሁን መንፈሳዊ area ላይ ነው ችግር ያለው። ምክንያቱም prosper አድርጓል፣ እንደለመለመ ፍሬው የበዛለት ብሎታል እኮ። በምድር ችግር የለበትም፣ በፋይናንስ ችግር የለበትም። Credit history ው ጥሩ የሆነ ህዝብ ነው። Credit history ው ጥሩ ነው፣ debit ኡም ጥሩ ነው እና በጣም successful ህዝብ ነው። እያወራው ያለው ግን እግዚአብሔር ቤት ጉዳይ አይደል? ምድራዊ ስኬት ተሳክቶለታል። እስራኤል ፍሬው የበዛለት ወይን ነው። እስራኤል አንዳች የሚያስፈልገው ነገር የለም። ነገር ግን እግዚአብሔር ቤት ውስጥ ያለ እዛ በሆነው ማፍራት ነው የሚያወራው። እዛ ጋር ግን ደርቋል። እግዚአብሔር ቤት ደርቋል። ለምን? ኤፍሬም ያንን አይነት life style መርጧል። ኃላፊነት የማይሰማውን የሌለበትን የህይወት አካሄድ ስለተከተለ ይሁዳ ያዕቆብ ስራ ፈተዋል። ልድገመው። ይሁዳም ስራ ፈቷል፣ ያዕቆብም ስራ ፈቷል። ምን ስለተከተለ? ኤፍሬም ማበራየትን ስለወደደ፣ ማበራየትን ስለመረጠ አብሮት የሚተሳሰር ሰውን ይሁዳ ኤፍሬም ከእርሱ ጋር ካልታሰረ እንዴት ያርሳል? እንዴት ያርሳል? ወንድሞችና እህቶች፣ የእግዚአብሔር ወገኖች፣ የአንዳችንን ለእግዚአብሔር ስራ ፈቃደኛ አለመሆን፣ የራሳችንን ደስታና ምቾት ብቻ መፈለግ በእግዚአብሔር መንግስት እርሻ ውስጥ ሌሎችን ስራ ፈቶች ያደርጋቸዋል። Because of us ሌሎች ምን የሚጣመዱት አጡ። ይሁዳ ማረስ አልቻለም። ያዕቆብ አፈሩን ማለስለስ አልቻለም። ማ ስለሌለ? ኤፍሬም ስለሌለ። የሚጣመድ ከሌለ የሚያርስ ከየት ይገኛል? እንዴት አድርጎ ብቻ ይታረስ? ለብቻ ይታረስ። ለማረስ መጠማመድ አንገት ላይ ቀንበር መጫን ይጠይቃል። ይሁዳ ማረስ የሚችለው ኤፍሬም ከእርሱ ጋር ሲተሳሰር ነው። ቀንበር ሲቀበል ነው። ቀንበር ሲሸከም ነው። ቀንበር ለመሸከም ኤፍሬም ፈቃደኛ ሲሆን ነው ይሁዳ ከእሱ ጋር አንገቱ ላይ ቀንበር ሲያደርግ ማረስ የሚችለው። ያዕቆብ አፈሩን ማለስለስ ማለት ደግሞ ያኛው ያረሰውን ደግሞ ማለስለስ ይፈልጋል። እስቲ ለእነዚህ ስራዎች ሁሉ እኮ ገና ወደ ምርት አልተሄደም፣ ወደ ዘርም አልተሄደም እኮ ገና። At least ይሄን conducive ሁኔታ ለመንግስቱ ስራ ለመፍጠር የሚኬደውን መንገድ የተቃረነ ህይወት ሲከተል ነው የምትመለከቱት። Easy life የምንመርጥ ሰዎች እግዚአብሔር ይጠይቀናል አንድ ቀን። Easy life የምንመርጠው የእኛ የራሳችንን ምቾት ቀላልና ዋጋ የማያስከፍለን self indulgence ይሉታል። ይሄን የራስን ደስታ፣ የራስን ተድላ፣ የራስን ምቾት ብቻ ማዕከል ያደረገ ምልልስ። We don't care። አስራቱንም አንሰጥም። ሲመቸን ነው አስራቱን የምንሰጠው። We don't care። ከሰጠንም ደግሞ ጣል ነው የምናደርገው። የሆነ ነው ማም አይነት ሲተርፈን ከሆነ ፕሮግራሞቻችን ፕላኖቻችን የተረፈ ነው የምንሰጠው። አንድ ቀን በንጉሱ ፊት እንቀርባለን። አንድ ቀን እንቀርባለን። አንድ ቀን እንቀርባለን። ወንድሞች አትሳቱ። አንድ ቀን እንቀርባለን። ኢየሱስ ክርስቶስ የኃጢአት ባርነታችንን ሰበረ፣ ከጨለማ ወደሚደነቅ ብርሃኑ ጠራን፣ ሰው አደረገን፣ መልክ አስያዘን። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ካሳረፈም በኋላ እዛው ዘና ፈታ ብለን እንድንኖር አይደለም የእግዚአብሔር አጀንዳ። ቀንበር ሊያሸክመን ይፈልጋል። ቀንበሬን በላያችሁ ተሸከሙ ይላል። ቀንበር ያስጣለን ያለ ቀንበር እንድንሆን yokeless እንድንሆን አይደለም። ቀንበር ሊያሸክመን ነው። ግን ቀሊል የሆነውን ቀንበር፣ ቀሊል የሆነው ምንድን ነው? በእርሱ ጸጋ በእርሱ እርዳታ ስለሚሰራ እንጂ በእኛ አንችለውም። በእኛ አንችለውም የእግዚአብሔርን ስራ መስራት። ዛሬ ወደ ራሳችን ሕይወት እንድንመለከት አሳስባለሁ። በዚህ ማለዳ በእግዚአብሔር ቤት ውስጥ የትኛውን የሕይወት አካሄድ ነው የመረጣችሁት? የማህበራዊቱን አይነት ነው? ይሄ ከሰው ጋር የማያነካካውን፣ ጊዜያችንን የማይነካብን፣ totality ያችንን የማይፈልግ ወይ ሰማይ አምላክ እንጸልይ።